እንዴት ናችሁ ተመልካቾች? ወደ ግብርና ሚኒስቴር ግቢ እየገባሁ ነኝ። ዛሬ ጳጉሜ 4 የግብርና ቀን ነው። ከሚኒስትሩ አቶ ኡመር ሁሴን ጋር መስክ ልንወጣ ነው። መስክ የምንወጣበትን ቦታ በእውነት እኔም አላወቅኩትም። ስለዚህ ወደ ቢሮ ልግባና ከሳቸው የምንወጣበትን መስክ እንረዳለን። ዛሬ ጳጉሜ 4 የግብርና ቀን ነው። በፋና ብሮድካስቲንግ ኮርፖሬት በመስክ እንግዲህ የተለያዩ የግብርና ስራዎችን እየጠየቅን ከሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ተከተሉን። አቶ ኡመር
እንዴት ነህ?
ሰላም አለን።
እንዴት ነህ?
እንግዲህ ዛሬ አቶ ኡመር የት እንደምንሄድ እስኪ ትንሽ ገለጻ ያድርጉልንና ጉዟችንን እንጀምራለን።
ጥሩ። ዛሬ ጉዞ የምናደርገው ከዚህ ወደ 175 ኪሎ ሜትር ርቀት ያለው በአርሲ ዞን የስንዴ belt በሆነው አካባቢ ነው ጉብኝት የምናደርገው። Specifically የምንሄደው የቁሉምሳ የምርምር ማዕከል ነው የምንሄደው። በዛ አካባቢ ያሉትን ልማቶች ምን እንደሚመስሉ፣ በተለይ በስንዴው ዙሪያ ያለው ነገር ምን ይመስላል የሚለውን የምናይበት ነው የሚሆነው ማለት ነው።
ቁሉምሳ የሜካናይዜሽን ምርምር ማዕከል።
አዎ፣ ከሜካናይዜሽን አንጻር ብዙ ጊዜ ያው ሜካናይዜሽን ሲባል በእርሻ ወይንም በአጨዳ ብቻ ነው ሰው የሚያውቀው። አሁን ሌሎች ተጨማሪ ቴክኖሎጂዎችም በተለይ በኬሚካል ርጭት አሁን እህሉ እያደገ ሲሄድ ተባይ እንዳይበላው ለማድረግ የሚሰሩ ስራዎችንም በቴክኖሎጂ እንዴት ተደግፎ እንደሚሰራ ከቁሉምሳ የምናይበት ነው የሚሆነው ማለት ነው።
የተከበራችሁ ተመልካቾቻችን፣ እንግዲህ ከግብርና ሚኒስቴር ከሚኒስትሩ ቢሮ እየወጣን ነው። ቀደም ሲል እንደተገለጸው ወደ 170 ኪሎ ሜትር አካባቢ ከዚህ ከአዲስ አበባ ርቀን ወደ ቁሉምሳ ልንሄድ ነው። እዛ ያሉ የስንዴ ልማትንም እንዲሁም ደግሞ በምርምር ማዕከሉ የሚሰሩ ቴክኖሎጂዎችን እናያለን። እዛ ሁነን ደግሞ መስክ ላይ ደግሞ ሌሎች ጥያቄዎችንም እያቀረብን ከአቶ ኡመር ምላሽ እናገኛለን ማለት ነው። ዛሬ ጳጉሜ 4 ጳጉሜን በፋና የግብርና ቀን ነው። አብራችሁን ስላላችሁ፣ መርጣችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። አመሰግናለሁ አቶ ኡመር። እንግዲህ ዘንድሮ 2014 ለግብርናው ትልቅ ዓመት ነው። በጣም በርካታ ስኬቶች ያሉበት የመስኖ ስንዴ ልማቱ፣ ቡናው እንዲሁም ደግሞ ሌሎች ለሚቀጥለው ዓመት የታቀዱ ስራዎችም የተሰሩበት ነው እና እንደው አጠቃላይ ምን ይመስላል ዓመቱ ለግብርና?
እንዳልከው በተለይ 2014 ለግብርና እንደ ሀገር ብዙ ፈተናዎች ቢኖሩም ጥሩ ዘመን ነው ማለት ይቻላል። አምና ታስታውስ እንደሆነ ጳጉሜ 4 ይመስለኛል በ2013 የሰራናቸውን ስራዎች እና እንትን ስንገልጽ ነበረ። ያኔ ያስቀመጥነው በ2014 የተሻለ ስራ መስራት፣ ምክንያቱም እንደ ሀገር የሚጠበቅብን ስራ ትልቅ ነው። ለኢኮኖሚውም ያለው ድርሻ በጣም ከፍ ያለ ነውና አሁን ሌላው ነገር በብዙ በኮቪድ በተለያየ ምክንያቶች ኢኮኖሚው በተለይ አገልግሎቱ ላይ ያለው ነገር ጥሩ ስላልሆነ ግብርናው ላይ focus እናደርጋለን ብዬ ነበር። I think ያንን አድርገናል የሚል ነው ያለኝ። እንዳልከው በምርት ማሳደግም በግብይትም አጠቃላይ ደግሞ ለኢንዱስትሪና ለሰው ልጆች መቅረብ ያለበትንም ምርት ለማቅረብ ከፍተኛ ጥረትና ርብርብ ነው የተደረገው። በዛው መሰረት I think በአብዛኛው ያቀድናቸውን ነገሮች ማሳካት ችለናል። በአንዳንዱ ነገር ደግሞ እንደ ስንዴ፣ Green Legacy እና ኤክስፖርት እንዲሁም ሌሎች ሊጠቀሱ የሚችሉ ሀገራዊ ሊባሉ የሚችሉ economic impact ኣቸውም ትልቅ በሆነው ላይ ከእቅድም በላይ ሄደን የፈጸምንበት ዘመን ነውና እውነት ለመናገር ሌላው hassle ቢበዛም፣ የጸጥታ ብዙ ነገር ችግር ቢኖርም እንደ ሀገር ሁሉ ባረገው ርብርብ ጥሩ ውጤት ነው የተገኘው ማለት ይቻላል።
የቡናውን ማንሳት ፈልጌ ነው። እንግዲህ ትላንት በኪሎ በጣም ሪከርድ የሆነ ዋጋ ተሽጧል። ከዛም ውጭ ደግሞ እንደ በአመቱ 1.4 ቢሊዮን ዶላርም አግኝቷል ቡና። እና በተለየ ነገር ሊነሳ የሚችል ነገር ያለ ይመስለኛል። ዝም ብሎ ይሄ ውጤት አልመጣም። ምንድን ነው የቡናው ስኬት በተለየ የሚያስነሳው ነገር?
ቡና ላይ እውነት ለመናገር እኔ አሁን ሊቆጠሩ የሚችሉ ነገሮች ተሰርተዋል ብለን ብንናገር አንዱ ቡና ላይ የተሰራው ነው። አንደኛው ለዚህ አስተዋጽኦ ያደረጉት ነገሮች ምንድን ናቸው? ውጤቱ አሁን በኤክስፖርትም ስታይ በጣም ከፍ ያለ ውጤት ነው የተገኘው። ደጋግመን እንደተናገርነው 1.42 ቢሊየን ብር በዶላር በላይ ነው የተገኘው። በአገር የኤክስፖርት ድርሻም ያለው ቦታ በጣም ከፍ ያለ ነው። Cup of Excellence ለአመታት ስናካሄድ ቆይተናል። የዚህ የ Cup of Excellence ኡ ስራ ጥቅሙ ቡናችንን ጣዕሙን ዓለም እንዲያውቅ የምታደርግበት የ promotion ስራ ነው። በሱም ደግሞ እንዳየኸው ትላንትናና ከትላንት ወዲያ የነበረው ውጤት በጣም ከፍ ያለ፣ እስካሁን ድረስ በዓለም ተመዝግቦ ማያቅ ቁጥር ነው የመጣው፣ double የሆነውና የኢትዮጵያ ቡና አልተሰራበትም እንጂ ጣዕሙ ምን ያህል አዋጭ እንደሆነ፣ ዓለም taste ኡን እያወቀ እንዴት እየሄደ እንደሆነ፣ ይሄ ደግሞ በሚቀጥለው በምናደርገው አሁን ቡና ተከላ እያደረግን ነው። ተከላዎቹ ደርሰው ከ3 ዓመት 4 ዓመት በኋላ harvest ስናደርግ ምን ያህል የገበያ እድል እንዳለን ትልቅ ማሳያ ነው። ቡና ላይ ከተሰሩት ነገሮች ጥቂቶቹን ብቻ ለመጥቀስ አንደኛው የስርዓት ዝርጋታው ነው። የስርዓት ዝርጋታ ስንል አብዛኛው ነገር ላይ ስርዓት እንዲኖር፣ ቡና ከአምራች እስከ ተጠቃሚ ያለው ስርዓት የሚታወቅበት፣ በ IT የሚያዝበት ስርዓት መበጀቱ ትልቅ ነገር ፈጥረዋል። ይሄ በንግዱ ህብረተሰብ ውስጥ ያለውና የሚያቀናጀው መስሪያ ቤት እንዲሁም ተጠቃሚው መሀል seamless እንዲሆን ወይንም ደግሞ ምንም አይነት ተግዳሮት ሳይኖር ስራው እንዲሄድ አድርጓል። ሌላው በትራንስፖርት ውስጥ ደግሞ በፊት እንደምታውቀው ቡና መጀመሪያ አንደኛ ደረጃ ብሎ ይወጣና በመሀል ደግሞ adulterate ተደርጎ ሌላ ተጨምሮበት ጅቡቲ ላይ ሲደርስ ሌላ ቡና ነው የሚሆነው። ያ እንዳይሆን አጠቃላይ ከትራንስፖርትና ሎጂስቲክስ ጋር በደንብ በመቀናጀት የቡና ኤክስፖርት ወደ 98% በኮንቴነር እንዲሆን ነው ያደረገው። እስከ አዲስ አበባ ይታወቃል። እስከ አዲስ አበባ የሚመጣውን እንዳትጨምርበት አዲስ አበባ ላይ check ይደረጋል። ጥራቱ ክሉ እዚህ ነው ያለው፣ check ይደረጋል። ከዚህ በኋላ የሚሄደው በኮንቴነር ነው የሚሄደውና ተጠቃሚዎች የነበራቸው complain almost ሙሉ በሙሉ እየተፈታ ያለበት ሁኔታ ነው ያለው። ሌላው ከዚህ ውጪ ምርቱ ላይ የምንሰራው ስራ ነው። እውነት ለመናገር በ Green Legacy ም account ያላረግነው billions ችግኞች ተተክሏል በቡና። እነኚህ መጀመሪያ ዓመት ላይ የተተከሉት አሁን ዘንድሮ የሚገባ አለ። በዛውኑ ያህል ደግሞ በእርጅና የሚወጣ አለ። Net effect ኡን ስታይ የሚገባው ይበልጣል። እንዲህ እያለ ምርቱ ላይም የመጨመር ነገር ታይቷል። በዚህ በተጨማሪ የቡና የዓለም ገበያ ዋጋም በተወሰነ ደረጃ ረድቶናል። አዎ፣ ጭማሪ ነበረው፣ እሱም ረድቶናል። እነኚህ ተጨማምረው ቡና ላይ ያለን ነገር እውነት ለመናገር ተስፋ ሰጥቷል። ቡና ለአመታት ኤክስፖርቱን ደግፏል፣ ግን የተዘመረለትን ያህል አልሰጠም። አሁን ግን የተዘመረለትን ያህልም ሰጥቶ ከዚህ በላይም ደግሞ aspire የማድረግ፣ አይበቃም፣ አሁንም ካለን አቅም አንጻር አይበቃም፣ ከዚህ በላይ መሄድ አለብን የሚል ብለን እየሰራን ያለ ነው። በእርግጠኝነት 2015 ደግሞ የተሻለ ነገር እናመጣለን አሁን ከታየው በላይ የሚል ነው ያለን።
ቡናው ላይ ሌላው አርሶ አደሮቹ የሚያነሱት በቀጥታ በፊት ግብይቱ ላይ በነበረው ሂደት አርሶ አደሮች በቀጥታ አይልኩም ነበር። አሁን እሱም መንገድ ሲቀየር ጥቅሙን የበለጠ ተረዱት። ስለዚህ እሱም አንድ ውጤት ነው ብለው ይላሉ እና እሱ ለውጥ አምጥቷል እንደሚባለው።
አዎ፣ ምክንያቱም ብዙ ጊዜ ቡና ላይ ያሉ actor ኦች ወደ ሶስት የሚሆኑ ናቸው። ራሱ አሁን እንዳልከው አምርቶ ቀጥታ የሚልክ አለ። ሁለተኛ ደግሞ ሰብሳቢዎች አሉ፣ ከዚህ ሰብስበው የሚልኩ። ሶስተኛው ደግሞ ከሚሰበስቡት ወስደውም ኤክስፖርት የሚያደርጉ ብቻ፣ በኤክስፖርት ስራ ላይ ብቻ የተሰማሩ አሉ። ለእኛ ትልቁ incentive የሰጠነው አምርቶ ቀጥታ ለሚልከው ነው። ይሄ ምን አረገ? ኢንዱስትሪ ውስጥ ያለ ሰው ሳያመርት መላክን እንደ እንትን እንዳያይ አረገ። አንደኛው ይሄ ነው። By the way ቡና ውስጥ ከተሰሩት ስራዎች አንዱም ይሄ ነው። ይሄም ትልቅ ለውጥ አምጥቷል። በፊት የነበረው ሁኔታ እንደዛ አልነበረም። አሁን ግን እንደዛ ስናደርግ አብዛኛው ሰው በፊት አዲስ አበባ ቁጭ ብሎ ቡናውን በደላላ በምን ይሰበስብ የነበረው ምርቱ ላይ እንዲገባ አደረገው። አቅም ያላቸው exporter ኦች መሬት ወስደው ማምረት ውስጥ እንዲገቡ አድርጓቸዋል። ሁለተኛው ይሄ መሀል ላይ ያለው ደላላ ነበረ premium price ኡን የሚወስደው። እቺ ከላይ ያለችዋን ክሬሙን የሚወስዱት እነሱ ነበሩ። ግን አምራቹ ራሱ ሲልክ ክሬሙንም እንደገና ዋናውንም እንትኑንም የሚይዘው እሱ ራሱ ሆነ። ይሄ ደግሞ አርሶ አደሩ ጋር በተለይ ታች መሬቱን ይዞ እየሰራ ላለው ሰው ትልቅ incentive ሆነለት እና በጣም እየተጠቀሙ ነው። ስለተጠቀሙ ደግሞ ይሰራሉ። ሶስተኛው ነገር በጣም encourage እያደረግን ያለ ነው፣ እንደ ቡናና ሻይና ከግብርና ጋር በመሆን እየሰራን ያለ ነው። ይሄ የሚላከው ቡና ደረጃ አለው። በፊት 60% የሚሆነው ከደረጃ 4፣ 5 እንደዚህ በ UG የሚታየው ነው። ያንን ወደ 40% አውርደን አንደኛ፣ ሁለተኛ፣ ሶስተኛ ትልቅ ዋጋ premium ዋጋ የሚያመጣውን ደግሞ ወደ 60% ማሳደግ ተችሏል። ወደ 66% ደርሷል። አሁን ይሄ አሁን ትኩረት ተሰጥቶት ይሰራል። ስለዚህ ጥራት ያስከፍላል፣ ጥራት ዋጋ ያመጣል ብሎ ሰው እንዲያስብ አድርገናል። ይሄን አሁን ታች የሚሰራ ሰው የቡናውን አሃዝ ብቻ መቁጠር እንደማያዋጣው አይቷል። ዓለም ላይ ዋጋ የሚያመጣል የተሻለ ጥራት ስትሰራ በተለይ ከ1 እስከ 3 ያሉ ደረጃዎች ናቸው የሚል እንዲታወቅ ተደርጓል። እነኚህ ተጨማሪ ናቸው።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው ቁልሙሳ ግብርና ምርምር ማዕከል ነው። ከአዲስ አበባ 170 ኪሎ ሜትር ላይ መጥተናል። ይህ ማዕከል የስንዴ ምርምርና ሌሎች የግብርና ምርቶች ምርምር የሚካሄድበት የግብርና ምርምር ማዕከል ነው። ከዛ በተጨማሪም የሜካናይዜሽን መሳሪያዎች ምርምር የሚካሄድበት፣ ሙከራ የሚካሄድበት ቦታ ነው። ከክቡር ሚኒስትሩ አቶ ኡመር ሁሴን ጋር እዚህ ተገኝተናል። ዛሬ የግብርና ቀን ነው፣ ጳጉሜ 4 በፋና ብሮድካስቲንግ ኮርፖሬት። እንግዲህ ሚኒስትር ብቻ አይደሉም አቶ ኡመር፣ ቢሮ ውስጥ ብቻም ሳይሆን የገበሬ ልጅ ናቸው፣ አርሰዋል። እዚህ ደግሞ መጥተው ትራክተር ላይ አሁን top dressing የሚባለው ማዳበሪያ የሚለብስበት ነው። እሱን ሊያሳይን ነው። ይሄ ትራክተር ለዚህ የተዘጋጀ ይመስላል አቶ ኡመር።
አዎ፣ ለዚህ ነው የተዘጋጀ።
ምንድን ነው የሚሰራው ትራክተሩ?
በጣም አመሰግናለሁ። ይሄኛው ትራክተር ድሮ manually ሰው በእጁም በተለይ በዩሪያ ቡቃያው በደንብ ከበቀለ በኋላ የዚህ የ photosynthesis ስራውን ለማስተካከል ተብሎ manually ይሰራ የነበረውና የሰው ጉልበት ብዙ የሚፈጅበትን ቴክኖሎጂ የሚቀይር ነው። ዋና ጥቅሙ በተለይ mechanized የሆነ ለገበያ የሚመረት ሰፋ ያሉ እርሻዎች ላይ ሰዎች በግላቸው የሚሰሩ ከሆነ፣ በእጃቸው የሚሰሩ ከሆነ ረዥም ጊዜ ይወስዳል። ነገር ግን አሁን እንደዚህ ሰፋ ያለ mechanized የሆነ እርሻ ላይ እየሄድን ስለሆነ በኩታ ገጠሙም መጠቀም ያለብን ወደ ትራክተር የተጠጋ ቴክኖሎጂ ነውና አሁን ይሄኛው ዩሪያን top dress ሲያደርግ ከላይ ማልበስ፣ አዎ፣ የበቀለ ቡቃያ ላይ ሲያለብስ ነው የምናየው።
ከላይ ማልበስ።
እሱን ቴክኖሎጂ እንግዲህ አሁን እስካሁን ድረስ እነሱ ናቸው የሚሰሩት። ዛሬ ደግሞ እኔም እዛ office ብቻ መስራት ሳይሆን ይሄኛውንም እንደምችል ለማሳየት ነው ማለት ነው። ዛሬ ማዕከሉም ለዚህ የተመቸ ነው።
ማዕከሉም ለዚህ የተመቸ ነው።
እንደምታየው cluster ኡ ስንነሳ ከቢሮ እንዳልነው ይሄ belt ከዚህ እስከ ባሌ ድረስ የስንዴ belt ና ገብስ የሚገኝበት በጣም በምርት የታወቀ ቦታ ነው። እዛ ላይ ነው የምንገኘው ማለት ነው። ይሄ ማዕከል ደግሞ ይህንን ነው የሚደግፈው።
መልካም ስራ ይሁንልዎት።
እንዴት ነበር ትራክተሩ?
ትራክተሩ በጣም ቆንጆ ነው። ያኛውን ከነዳ የኛውን ትነዳለህ።
አዎ፣ ምን ከባዱ ነገር ያ ነው።
ግን ያው ትንሽ energy ይጠይቃል።
ጉልበት።
ምን ያህል ምግብ እንትን እንደሚያስፈልጋቸው ታያለህ። Farm ላይ ብርዱ ተጨምሮበት ማለት ነው። ስሞትና ስራ ኃላፊነቶን እንዲሁም ደግሞ ስለ ቴክኖሎጂ ማዕከሉ ቴክኖሎጂዎች እስቲ እርስዎ ያብራሩልን። ከዛ ወደዚህ እንመጣለን።
በጣም አመሰግናለሁ። እኔ ደበሌ ደበላ እባላለሁ። የቁሉምሳ ግብርና መካናይዜሽን ምርምርና ስልጠና ማዕከል ዳይሬክተር ነኝ። እንግዲህ እኛ ማዕከል ካሉት መሳሪያዎች ወይም ደግሞ ቴክኖሎጂዎች የመጀመሪያ እርሻ የምንጠቀምባቸው ዘመናዊ መሳሪያዎች አሉ። ሁለተኛ እርሻ የምንጠቀምባቸው ደግሞ best የሆኑ መሳሪያዎች አሉ። ሁለተኛ እርሻን ከተጠቀምንበት በኋላ ደግሞ ይሄ ብቻ ምርትና ምርታማነትን አያሳድግልንም። ምን ያስፈልገናል? በተገቢ ሁኔታ መዝራት ያስፈልጋል። ለዛ ደግሞ planter ኦች አሉን ወይም ደግሞ መዝሪያ እንለው ማለት ነው። መዝሪያ ስንል ሁለት አይነት ነው። አንደኛ ለ cereal የምንጠቀመው ቅድም እዛ ታች ያየነው ለስንዴ፣ ለገብስ፣ ለመሳሰሉት የምንጠቀምባቸው መዝሪያዎች ናቸው። ሁለተኛ ደግሞ ለበቆሎ፣ ለባቄላ እና እንደዚሁም ለሌሎች የምንጠቀምባቸው የመዝሪያ አይነቶች ናቸው ማለት ነው። ሁለቱንም ይኖረናል። ከዘራን በኋላ ደግሞ አሁንም ቀጥሎ በተለይም የ labor እጥረት እንደዚሁም በጊዜ ከመጨረስ አኳያ ምን ያስፈልገናል? መኮትኮት የሚባል ነገር አለ። ያ ደግሞ crop management ነው። ለእንደዛ አይነቱ ደግሞ ለበቆሎ፣ ለባቄላ እንደዚሁም ደግሞ ለጎመን ዘር መኮትኮቻዎች ደግሞ በእንደዚህ አይነት ሁኔታ መኖር አለባቸው ማለት ነው። ስለዚህ ይሄ መኮትኮቻ ነው ማለት ነው።
አንዳንድ ከስር የሚታየው
የሚታየው ይሄ row cultivate የሚያደርግ tine ኦች ይባላሉ። Tine ኦቹ በመስመሮቹ መካከል ይኮተኩታሉ። Row spacing ኡ ከ30 እስከ 45 ሴንቲሜትር በሚሆንበት ጊዜ ይሄን adjust እያደረግነው ማስተካከል እንችላለን። ለምሳሌ በ30 ሴንቲሜትር row spacing የሚተከሉም በ35ም በ40ም በ45 የሚሆን የሚተከሉ ካሉ ይሄን እያሰፋን እያሰፋን Excel እንደዛ ነው እንተክልበታለን፣ እንኮተኩታለን ማለት ነው።
ሊሰፋም ሊጠብም እንዲችል
ምናልባት አሁንም ምርትና ምርታማነትን ለማሳደግ የሚያስፈልገው ምንድነው? ተጨማሪ ግብአት ወይም ደግሞ ማዳበሪያ ሊያስፈልግ ይችላል። ማዳበሪያ ዩሪያ፣ በተለይ በ granular form የሚዘጋጅ ዩሪያ የሚያስፈልግ ከሆነ እሱን ደግሞ እዚህ እንጨምርና ዩሪያው crop ኡ ስር እየሰጠ ይሄ ደግሞ mix እያደረገ እየኮተኮተ ይሄዳል ማለት ነው። ምናልባት ከቺ ለየት የሚያደርጋት ነገር ከኋላቺ የተቀመጠችው ነገር ምንድናት?
አዎ፣ ሾፌር ከኋላ ያለ ነው የሚመስለው።
ሾፌር ኦፕሬተሩ ከፊት ለፊት በሚነዳበት ጊዜ በአጋጣሚ ይሄ ይወላገድና ምክንያቱም ማሳ ውስጥ ሲሄድ ሊነቅለው ይችላል እህሉን። እህሉን እንዳይነቅል እዛ ጋር ሰው ተቀምጦ ይሄንን እያየ እያስተካከለ የሚሄድ ነው ማለት ነው። በጣም በጣም አሪፍ መሳሪያ ናት። በተለይ ለበቆሎ አምራች፣ ለባቄላ፣ ጎመን ዘር ለሚያመርቱት።
አሁን ከምርምር ወጥቶ ወደ አርሶ አደሩ ብዙ አልሄደም።
እንግዲህ ምንድነው እኛ demonstrate አድርገናል፣ አሳይተናል። እዚህ ያለነው ምርምር ማሳ ውስጥ እንሰራለን። ከግብርናዎች ጋር ደግሞ በመሆን ውጪም ሄደን demonstrate እናደርጋለን። ምክንያቱም ባለሀብቶች ወይም ደግሞ ወጣቶች የሚደራጁት እንደነዚህ አይነት መሳሪያ ገዝቶ ለገበሬው አገልግሎት እንዲሰጡ ነው። እኛ ሀገር የተለመደው ምንድነው? የተለመዱ የድሮ 1960ዎቹ ውስጥ የገቡ መሳሪያዎች disc plow፣ disc harrow የመሳሰሉት ናቸው እየገቡ ያሉት። እነኚህ ደግሞ በአግባቡ ምርትና ምርታማነትን አያሳድጉም። ስለዚህ ዘመናዊ የምናሳይበት ምክንያት ይሄንን ባለሀብቱም የሚመለከታቸው ሁሉ ይሄን ገዝቶ
ሾፌሩ ወደ ኋላ ለማየት መጨነቅ የለበትም ማለት ነው። እዚህ ጋር ሆኖ operate ማድረግ ይቻላል።
Definitely ምንም መጨነቅ የለበትም።
ላሳይና ልሞክር። እቺ
አዎ።
እዚችኛዋ ላይ ነው የሚሆኑት ማለት ነው።
እዛች ላይ ይሆንና እግሩን እዚች ጋር ይረግጣል።
እዚህ ጋር ያረጋል።
አዎ፣ እንትን እንዳይለው ማለት ነው። ከዛ በኋላ
እነኚህ የተዛቡ እንደሆነ ይሄኛው ያስተካክላል።
Exactly፣ እነኚህ መስመሮች አሉ፣ በዘይት ነው የሚሰራው። ስለዚህ እሱ ይሰራለታል። ምንም እሱ እዚህ ጋር ቆዩ አይኑን ወደዚህና ወደዚህ እያደረገ መሄድ ብቻ ነው ማለት ነው።
በጣም እናመሰግናለን አቶ ደበሌ። ይሄ እንግዲህ በሚቀጥለው ወደ አርሶ አደሩ ማሳ ነው መሄድ ያለበት ከምርምር ወጥቶ። አስተዳደሮች፣ የግብርና ኃላፊዎች ስራችን እሱ ነው መሆን ያለበት። እነሱ አሳይተውናል። በጣም አመሰግናለሁ።
Ilagalchituu meerree naaf fayyaadha kan namatti yaanu. Asiillee asiillee kan namatti yaanu.
አጠቃላይ እንደ ዞን ያለውን ልማት በመኸሩ የተዘጋጀው መሬት የለማውንና መጨረሻ ላይ ደግሞ እዚህ ማሳ ላይ ምን እየተሰራ እንደሆነ የክላስተር ስራ እንዴት እንዳለ አንድ ላይ አንተ ብትገልጽልንና ከዛ በኋላ ወደ አርሶ አደሩ ብንሄድ።
አመሰግናለሁ። ስሜ ገና መሀመድ እባላለሁ። የአርሲ ዞን ግብርና ጽሕፈት ቤት ኃላፊ ነኝ። እንደ አጠቃላይ እኛ ዞን ውስጥ በመኸር የሚሸፈነው የሚታረሰው መሬት ወደ 588 ሺህ ሄክታር እናርሳለን ብለን ነው አቅደን የተነሳ ነው። ነገር ግን 649,639 ሄክታር ነው የታረሰውና የተዘራ። ምክንያቱም የበልግ ዝናብ ቆይቶ ስለገባ ለበልግ የተዘጋጀው ማሳ ወደ መኸር ነው የዞረው። አጠቃላይ ከዚህ ማሳ ውስጥ ወደ 458,052 ሺህ ሄክታር በክላስተር እንዘራለን ብለን ነው ያቀድነው። ከዚህ ውስጥ ትልቁን ድርሻ የያዘው የስንዴ ክላስተር ነው። መጨረሻ ላይ ዘርተን የወጣ ነው ወደ 458 ሺህ ሄክታር ከ100 በላይ ዘርተን ጨርሰናል። አብዛኛው ስንዴ 248 ሺህ ሄክታር እንዘራለን ብለን ነው ያቀድነው። እስከ መጨረሻ ድረስ ግን 265 ሺህ ሄክታር በስንዴ ተሸፍነዋል ማለት ነው። አብዛኛው ክላስተር የያዘው ስንዴና ገብሱ ነው። ከፍተኛው ግን የያዘው ስንዴ ነው። ስንዴ ስንዘራ አርሶ አደሩ ብዙ ነገሮችን ይፈልጋል። ምርጥ ዘር ይፈልጋል፣ ኬሚካል ይፈልጋል፣ ማዳበሪያ ይፈልጋል። ሌሎች የግብርና agricultural practice የሚባለው ምርትና ምርታማነትን የሚያሳድጉ እንቅስቃሴዎች እንደ ማረም፣ እንደ መኮትኮት፣ ኬሚካልን ርጭት ማድረግ እነዚህ ነገሮች ያደርጋሉ። አሁን ያለንበት ደረጃ እንግዲህ እዚህ ደረጃ ላይ ደርሷል። እኛ ዞን የመኸር እንቅስቃሴው እዚህ ደረጃ ላይ ደርሷል።
እዚህኛው ማሳ ላይ የተዘጋጀው ምንድን
ይሄ ማሳውን ያለንበት የጦሳ ወረዳ ይባላል። የጦሳ ወረዳ የክላስተር ስንዴ ክላስተር ነው። ስንዴ ክላስተር ብቻ ሳይሆን የአርሶ አደሩ ትልቁ ችግር ዘር ነው። የዘሩን ችግር እንዴት አድርገን እንፈታለን ብለን አቅደን ተነስተን በዘንድሮ ዓመት በክላስተር ወደ 1000 ሄክታር በስንዴ ክላስተር ምርጥ ዘርና የኢስፎ ጋር ከዩኒየን ጋር አርሶ አደሩ ክላስተር ላይ ዘር እንዲያባዛ፣ በምርጥ ዘር የሚባዛው ዘር አርሶ አደሩን ፍላጎት ሊያሟላ ስላልቻለ ይህን እናድርግ ብለን አቅደን ወደ 1800 ሄክታር ዘንድሮ ዘርተናል። አሁን እዚህ ላይ ያለነው በ ATI አርሶ አደሩን በክላስተር ማቀናጀት ATI ዘርና ምርጥ ዘርና ኬሚካል ማዳበሪያንም እገዛ አድርጎ ይሄ ክላስተር ራሱን እንዲችል ሰርቲፊኬት ወስዶ ዘሩን አባዝቶ ለአርሶ አደሩ ወረዳ ላይ ያለው አርሶ አደር እንዲሰጥ ተደርጎ ነው የተሰራው። አሁን እዚህ ደረጃ ላይ ደርሷል ማለት ነው።
ስንዴ ክላስተር ላይ ትልቁ ስራ የዘር አቅርቦት ስራ ነው። ምክንያቱም አርሶ አደሩ ምርጥ ዘርን ካላገኘ ዘሩ ላይ ደስታ አይኖረውምና ከዚህ አንጻር ትኩረት ተሰጥቶ የተሰራ ያለ ስራ ነው። በፊት በዘር አባዥ ድርጅት ብቻ የሚሰራው ስራ አሁን ወደ አርሶ አደሩ ማሳ ተሸጋግሮ አርሶ አደሩ በክላስተር እየሰራው ነው ማለት ነው። በዚሁ መሰረት እስቲ አርሶ አደሩን እንጠይቀውና እንዴት ነው በጋራ መጥታችሁ ቴክኖሎጂውን ተጠቅማችሁ የምትሰሩት የሚለውን ጥያቄ አርሶ አደሩን ጠይቀን ከዛ አጠቃላይ እዚህ እየተሰራ ያለው ስራ ምን ይመስላል? እናንተ እንዴት ተደራጃችሁ? ማሳው ደግሞ የማን ነው? አርሶ አደሮች ናቸው ወይስ ማን ነው እየሰራ ያለው የሚለውን ነገር እስቲ ይግለጹልን ለሚዲያው።
እሺ፣ ይሄንን ይገልጻሉ። እኔ የጦሳ ወረዳ አጤ አንዶዴ ቀበሌ ገበሬ ማህበር ሱልጣን ኑራ ይባላሉ። እዚህ ክላስተር አባል ነኝ። እዚህ ውስጥ እንዴት ተሰራ ለሚለው አምና ዘር ማባዣውን እናደርጋለን እንዘራለን ብለን ለአምስት ሰው ሆነን እዚህ አካባቢ ዘር ዘርተን ነበር። ከዛ ተነስተን ነው ይሄንን አይቶ የአካባቢ ሰዎች አምኖበት ሁኔታውን አሳምነን ሰዎቹን አሁን ከዚህ በፊት መገሪሳ የሚባል አንድ የሆነ እንትን አለ፣ ዘር ማባዣ ወልዳ አለን። በዛ መሰረት አሁን ከዛ ውስጥ ተወጣተን ይሄንን ከዚህ በፊት በቀበሌ ደረጃ የሰራ ነው ውጤታማ ስለማይሆን ውጤታማ መሆን የሚችለው በመሬት ላይ ማስራት አለብን ብለን እዚህ ሀጤ ቀጠና ውስጥ ሰዎቹን ማሰብሰብ ቻል።
ስንት ሰው ነው አንድ ላይ የመጣው?
87 ሰው።
ስንት ሄክታር ነው አጠቃላይ አንድ ላይ ያለው?
100 ሄክታር።
ከሄክታር ስንት ማግኘት ትችላላችሁ?
ከሄክታር አምና የኛ የዘራ ነው የሞከርነው ከ60 እስከ 65 የተለያየ ማሳ ነው የምንዘራ። አንድ አይነት ላይሰራ ይችላል። እኔ ራሴ 62 ኩንታል ነው ያገኘሁት።
እንግዲህ ከ100 ሄክታር ከ6000 ኩንታል በላይ ማግኘት ይችላሉ ማለት ነው።
አዎ፣ በዛ አይነት ነው ይሄንን ነገር ላይ ተሰማርተን።
አንድ ኩንታል ስንት ነው የሚሸጠው ዘር ሲሆን?
አንድ ኩንታል የምንሸጠው ያ ጊዜ የኛ የምንሸጥበት ወቅት 3500 ብር ነበረ የገበያ ዋጋ። የኛ ደግሞ ከዛ ብላጫ አሳይተን 4000 ብር ነው ይሸጥ።
እንግዲህ አንድ ሰው በአንድ ሄክታር ላይ ትልቅ ስራ መስራት እንደሚችል ነው የሚያሳየው። ዘር ሲሆን ደግሞ ከገበያ ዋጋው ከምግብነት ለሚውሉት በላይ መስራት እንደሚቻል ነው የሚያሳየው። 100 ሄክታር ላይ 80 ሰው ተደራጅቶ እየሰራ ያለ area ነው ማለት ነው። በጣም ትልቅ ስራ ነው። ዘንድሮ ስንት ታገኛላችሁ? እንደው ግምቱ?
ዘንድሮ አሁን አንድ ሁሉም ሰው አምኖበት የገባበት ስለሆነ አንድ አይነት ስራ ነው የምንሰራ፣ አንድ አይነት ወጥ ነው የምንሰራ። እያንዳንዱ 1 ሄክታር አለው አለ፣ 2 ሄክታር አለው፣ ከዚህ ውስጥ አለ፣ አንድ ገመድ አለው አለ። በዛ ስራ አንድ አይነት ስለምንሰራ ሁሉም ውጤታማ ይሆናል ብዬ ነው የሚያምነው። በበኩሌ ደግሞ 62 ያገኘሁበት ምክንያት ሁሉም በሞራል የተሰራ ነገር አይደለም። ያ ዘንድሮ ደግሞ በሞራል አምነንበት የአካባቢ ሰዎች አምኖበት የገቡበት ስለሆነ አምኖበት ስለምንሰራ ከ75 ወደ 80 ይሄዳል ብዬ ነው የሚገምተው።
እስከ 80 ድረስ ይሄዳል እንግዲህ አላህ ይደግፎት።
ይሄዳል ብዬ ነው የሚገምተው።
ዋናው ዝናብ ነበር፣ ዝናብም አሁን ዘንቧል። ፈጣሪ ካለ ከዚህ በላይ ልናገኝም እንችላለን። በርቱ፣ በቀጣይ በጋራ እንሰራለን እንላለን። በጣም አመሰግናለሁ።
Waannaan fayyaadha. Midhaan tole homaan taanu. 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 Waannaan fayyaadha.
ዛሬ ጳጉሜ 4 የግብርና ቀን ነው። ቀደም ሲል ስንገልጸው እንደነበረው ከቢሮ ወጥተን ቁልምሳ ግብርና የምርምር ማዕከል ውስጥ ነው የምንገኘው። የዛሬው ቃለ መጠይቃችንን ከግብርና ሚኒስትር አቶ ኡመር ሁሴን ጋር የምናደርገው እዚህ ማዕከል ላይ ነው። አቶ ኡመር እንኳን አደረሰዎት።
እንኳን አብሮ ያደረሰ።
ዝናብ እየዘነበ ነው። እንግዲህ ቃለ መጠይቃችን ይቀጥላል።
ይቀጥላል።
መልካም። እንግዲህ ዘንድሮ 2014 ለግብርናው የተለየ ዓመት ነው። ብዙ ስኬቶች የተገኙበት ነው። ወደፊትም ስኬት ላይ ሊደረስባቸው የሚችሉ ስራዎች የተጀመረበት ነው። 2014 ለግብርናው እንዴት ይገለጻል በሁሉም ዘርፎች?
2014 ያው በሌሎች ሴክተሮችና ስራዎች ፈተና ቢኖርም ለግብርና በጣም የተመቸ፣ ምናልባትም ብዙ አመት ያልተፈጸሙ አዳዲስ ነገሮች የተፈጸሙበትና ከውጤትም አንጻር የተሻለ ውጤት የተገኘበት አመት ነው። ዝም ብዬ ሰው አጠቃላዩን ነገር ስናይ ማለት ነው። ይሄንንም የሚያስብለን በጣም በእቅዱ መሰረት የሄዱ ነገር ብቻ ሳይሆን የተወሰኑቱ ከእቅድ በላይ የተፈጸሙበት፣ አዳዲስ ሀሳቦች ደግሞ እንደ ሀገራዊ ፕሮግራም የተያዙበት፣ ለምሳሌ የስንዴን በበጋ በመስኖ የማምረት ስራ፣ ቡና ኤክስፖርት ላይ system ኡን በደንብ በመስራት የመጣው ነገር እና በአረንጓዴ አሻራ የተገኙ ውጤቶች እነኚህና ሌሎቹ ካቀድነውም በላይ ውጤት የመጣባቸው ስለሆነ ይሄ አመት ለግብርና ጥሩ አመት ነው። አምናም ብያለው፣ ጳጉሜ ላይ እንደተናገርኩት ቀጣዩ አመት ላይ በተቻለ ያህል አምና ከፈጸምነው በላይ እንፈጽማለን ነበር ያልነው። በዛው ልክ የአየር ሁኔታውም ረድቶናል። ድርቅ challenge ነበረ፣ ግን በዛ ውስጥ ሆነን ጥሩ ነገር ተሰርቷል እና ጥሩ አመት ነው ብዬ ነው የማስበው።
የአረንጓዴ አሻራን እናንሳ። በባለፈው ከኔ ጋር በነበረው ቃለ መጠይቅ የአራቱ አመት እቅድ እየተጠናቀቀ ነው። በ4 አመት ውስጥ 20 ቢሊዮን ችግኝ እንተክላለን ተብሎ ታስቦ ነበረ። ግን ከእቅድ በላይ ወደ 25 ቢሊዮን ችግኝ ተተክሏል። ጽድቀቱም በጣም ጥሩ የሚባል ነው። ከ80 በላይ ነው ጽድቀቱም። እና አረንጓዴ አሻራ ላይ በባለፉት አመታት እንደ ሀገር ያመጣነው ለውጥ እንዴት ይገለጻል? ባለፈውም interview ላይ ሲገልጹት እንደነበረው ቀጣይስ ምንድን ነው ስል ጠቅላይ ሚኒስትሩ እንግዲህ የሚያስቀምጡትን አቅጣጫ አብረን እናያለን ብለው ነበር። በባለፈው ድሬዳዋ ላይ የማጠቃለያ ፕሮግራም ተደርጎ ነበረ። እስኪ ስለሱ እናንሳ።
በጣም ጥሩ። ምናልባት በግብርና ሴክተር ከተሰሩት ስራዎች አሁን የአየር ንብረት ለውጡን ልንቋቋም በምንችልበት ደረጃ የተሰራ አንድ ጥሩ ስራ አለ ቢባል እዚህ የአረንጓዴ አሻራ ላይ የተሰራ ስራ ነው። ስራውን እኔ ከቁጥሩ ባሻገር ህብረተሰቡ ጋር በመጣው አመለካከት እና ዜጋው እንዴት ነገሩን እንደተቀበለ ብዙ ልዩነት የሚፈጠርባቸው ነገሮች አሉ። ነገር ግን ይሄኛው ስራ ልዩነት ጠቦ ሰዎች ሁሉም ለ generation የሚጠቅም ስራ ነው ብለው የወሰዱት ስራ መሆኑ በጣም ትልቅ ቦታ እንዲሰጠው ያደርጋል። ያ እንዳለ ሆኖ ግን አፈጻጸሙን ስናይ እንዳልከው ያቀድነው ወደ 20 ቢሊዮን ችግኞች በ4 ዓመት ለመትከል ነበር። አጠቃላይ የ agro forestry ውንና ለከተማ ውበት የሚሆኑትን ጨምሮ ወደ 25 ቢሊዮን ችግኞች ናቸው የተተከሉት። ከዛ ውስጥ ወደ 48% አካባቢ የሚሆነው የደንነት ባህሪ ሲኖረው ቀሪው ወደ 52% የሚሆነው የ agroforestry ነው። ለምግብነት ሊሆኑ የሚችሉ ነገር ግን ለካርበን ልቀቱ ትልቅ አስተዋጽኦ የሚያደርጉና የአየር ንብረቱ ላይ አስተዋጽኦ ያላቸው ናቸው። ይህን ስራ ስንሰራ ሁለት ሶስት ነገር ነው ማዕከል ያደረግነው። አንደኛ የ nutrition ጉዳይ ነው። ባለፈው እንደነገርኩ ህብረተሰቡ ለምግብነት ሊውሉ የሚችሉ ነገሮችን ከዛ ማግኘት፣ የአየር ንብረቱን መቋቋም፣ እንደገና ደግሞ አሁን ኤክስፖርታችን አይተ ከሆነ ለአመታት ቡና ላይ ብቻ ነው focus አድርጎ የተሰራው። ቡና በራሱ ጠቃሚ ነው፣ ግን የሚደግፈው ነገር መኖር አለበት። በዚህ ምክንያት አሁን አቮካዶ እና ሌሎች አትክልትና ፍራፍሬ ላይ በደንብ ተሰርተዋል። ይሄ አሁን ወዲያው ስለማይከፍለን ሰውን አይታወቀውም። መጀመሪያ አመት ላይ የተከልናቸው አሁን ኤክስፖርት ማድረግ ተጀምሯል። የዛሬ 3 አመት የነበሩት ቁጥሩ አሁን እንግዲህ በየአመቱ እየጨመረ ሲሄድ ወደ ምርት የሚገባው ተክል በጣም እየበዛ ነው የሚሄደው። ከዚህ አንጻር እኔ አረንጓዴ አሻራ ትልቅ ስራ የተሰራበት ነው። ከቀጣይ ጊዜ አንጻር ሁለት ነገር ላይ ትኩረት እንድናደርግ ነው ባለፈው አቅጣጫ የተቀመጠው። አንደኛ ጥራትን ማዕከል ማድረግ አለብን። ጥራትን ማዕከል ስታደርግ ቁጥርን በተወሰነ ደረጃ መቀነስ አይቀርም። ስለዚህ ዋናው center ለሚቀጥሉት 4 አመታት ፕሮግራሙ ይቀጥላል። ግን ሲቀጥል ጥራት ላይ ትኩረት እናደርጋለን፣ ደን ላይ ትኩረት እናደርጋለን። ነገር ግን የምናዘጋጀውን ደን አሁን ያለውን ቴክኖሎጂ ሙሉ በሙሉ ባሟላ መንገድ እንዲሆን፣ ስታንዳርድ ያልጠበቁ የችግኝ ማፍያ ጣቢያዎች እንዳይኖሩ በማድረግ ጭምር ከዛ ጀምሮ መሰራት እንዳለበት ባለፈው አቅጣጫ ተቀምጧል። ሁለተኛው ደግሞ ጎን ለጎን አሁን እንዳልኩ ለምግብነትና ለገበያ የሚሆኑት ደግሞ ጎን ለጎን መሰራት እንዳለባቸው አቅጣጫ ተቀምጠዋል። ያልጨረስነው ነገር አሁንም እየተሰራ ያለው በተለይ የዚህ የ geo referencing ስራ የት ምን አለን የሚለው ነገር በቴክኖሎጂ ከማዕከል ጀምሮ መታወቅ አለበት። አሁን ያለንበት ዞን የተከለው ችግኝ የቱ ጋ ነው ያለው፣ በአይነትና በቦታ በደንብ መለየት መቻል አለበት።
ጽድቀት ምጣኔውንም ያሳያል።
ጽድቀት ምጣኔውንም ለማወቅ እንደገና ደግሞ የችግኞቹን ጥራትም ለክትትልም ስለሚረዳ ይሄ እንዲሆን አቅጣጫ ተቀምጧል። ስለዚህ አሁን የችግኝ የዘር ዝግጅት ላይ ነው ያለነው ለሚቀጥለው፣ ምክንያቱም ለሚቀጥለው የሚሆነው ዘር አሁን ነው የሚፈሰውና ይሄን እየተዘጋጀን ያለ ነው። እንደ አጠቃላይ ሳይኔ ህብረተሰቡ ጋር የተፈጠረው በእያንዳንዱ ጓሮ ላይ ህዝቡ በጣም influenced ሆነዋል በዚህ ነገር እና ይሄ ባህል ሆኖ እንዲቀጥል ነው አቅጣጫ የተቀመጠው። በዛው መሰረት ለመቀጠል ነው እኛም team አደራጅተን እየሰራ ነው ያለነው።
10 በ10 የሚል ስያሜ የተሰጠው እርስዎ እየመሩት ያለውን initiative ማንሳት ፈልጌ ነው። እንግዲህ 2 ዓመት ሆኖ መሰለኝ አይደለ? በ10 ዓመት ውስጥ መደበኛ የግብርና ስራ እንዳለ ሆኖ በ10 ዓመት ውስጥ ግን 10 ጉዳዮች ላይ የበለጠ ትኩረት አድርጎ ግብርናውን ማሻገር፣ የስነ ምግብን ጉዳይ በዛ ውስጥ ማረጋገጥ የሚል ሀሳብ ተነስቶ እየተሰራ ነው ያለው። በተደጋጋሚ ስናወራውም ስናነሳውም ነበር እና አንዱ ጉዳይ ስንዴ ነው። ስንዴ ላይ ያለው ነገር አሁን ላይ ራሱን ችሏል ማለት ይቻላል። በዚህ ዓመት የተመረተው በመስኖ የለማው በቀጣይ ዓመት የታቀደውም እቅድ ይህንን ሊያረጋግጥ ይችላል። ቀሪዎቹ 10 በ10 የተያዙ ጉዳዮች ምን ላይ ደረሱ?
መጀመሪያ እነዚህ 10 በ10 ያልናቸው ሀገራዊ ፕሮግራሞች የተቀረጹበት ምክንያት በአመት፣ በ10 አመትና በ5 አመት የተያዙ እቅዶች ዝም ብለን ስናይ፣ trend ኡ ስናይ አጠቃላይ ከዓለም ያለው pressure፣ አገር ውስጥ ደግሞ ያለው ፍላጎት፣ የገበያ ፍላጎቱ እነኚህ ተጨማምረውበት በዛ ብቻ ብንሄድ ፍላጎቱን ማሟላት እንደማንችል ተረዳን። ከዛ ተነስተን ምን ጨምረን መሄድ እንዳለብን ዲዛይን አድርገን 6 ወር በላይ ፈጅተዋል። ይሄን መስራት በራሱ ቅደም ተከተል ማስያዝ ይፈልጋል። ይሄን ስናደርግ ልክ አንተ እንዳልከው ፊት ለፊት ላይ የመጣው አንዱ የስንዴ ፕሮግራም ነው። ስንዴ ፕሮግራም ስንጀምር ይሄን አላሰብንም። ስንዴን ብቻ ነው ለብቻ ያየነው። ነገር ግን ስንዴን እንዲህ መስራት ከቻል ሌሎች ደግሞ ለምሳሌ የቅባት እህሎችን ካየ ኢትዮጵያ 95% የሚሆነውን የዘይት ከውጭ ነው የምታመጣው። ነገር ግን እዚሁ ደግሞ ለቅባት እህሎች ለዘይት ሊሆን የሚችሉትን የቅባት እህሎች ደግሞ የማምረት እድሉ አገር ውስጥ አለ። እድሉ ስላለህ ነው እንጂ እድሉ ካለለ ብታመጣ ችግር የለውም። ከዛ select አረግን፣ ቅደም ተከተል አስያዝን። ዘጠኙ commodity base ናቸው። ሶስቱ ከእንስሳት ሀብት ጋር የተያያዙ ናቸው። ክቡር ጠቅላይ ሚኒስትሩ የገለጹትም ከዛ ውስጥ ካሉት በተለይ በሚቀጥለው አመታት አንድ ስም ሰጥተነው በእንስሳት ሀብት ላይ ያለውን እጥረት በተለይ በዶሮ፣ በወተትና በቀይ ስጋ ያለውን ነገር መቀየር አለብን ያሉበት ነው። ስለዚህ እሳቸው initiate ካደረጉ የበለጠ ስራው ሊሄድ ይችላል። የኔ ሀሳብ በእነዚህ 10 ነገሮች ዙሪያ በሚቀጥሉት 10 አመታት ኢትዮጵያ ትኩረት ሰጥታ ብትሰራ ምናልባትም ለሌሎች ልንተርፍ እንችላለን። አሁን ሌሎቹ እኛን ለመርዳት የሚቋምጡበትን ሁኔታ ቀይረን ይሄ የተረጅነት ስሜቱን ተቋቁመን ኢትዮጵያ ለሌላ መትረፍ ትችላለች፣ ቢያንስ ለጎረቤት ሀገሮቿ መትረፍ ትችላለች የሚል ሀሳብ ይዘን ነው። ያሉበት ደረጃ በተለያየ ደረጃ ነው ያሉት። የተጀመረና እንደ ስንዴ leap ያመጣ አለ። Almost ከእጃችን የወጣና ተጠቃሚው እጅ የገባ ማጠናከር ማስቀጠል ብቻ የሚፈልግ ተጀምረው ብዙ ያልሄዱ አሉ። አሁን የወተት ልማት ላይ ተጀምሯል፣ ዶሮ ላይ ተጀምሯል። ግን በምንፈልገው range አልሄደም። ከኛ ከሙከራ ወጥቶ ከማዕከላቶቹ ወጥቶ ከምርምር ማዕከላቶቹ ወጥቶ በደንብ የሰፋ ስራ አይደለም። ያልተጀመሩ ደግሞ አሉ። አሁን ለምሳሌ የ oil seeds ያልኩ ተጀምሯል። Scale ኡ አሁንም አነስተኛ ነው። አሁን soybean ዘንድሮ በሰፊ scale አማራ ክልል ላይ ከ200 ሺህ ሄክታር በላይ ሄደንበታል። ስንዴም ስንጀምር እንደዚሁ ነው። በ10 ሺዎች በምናምን ነው የተጀመረው እና ዘሩ ላይ በደንብ እየሰራን መሄድ ያለብን ይመስለኛል። 10ኛው ይሄ enabler አስቻይ ሁኔታ የምንለው ነው። Mechanization አሁን ስንጠቀም የነበረው አይነት ትራክተር ቁጥሩ ማስፋት፣ ኮምባይነር ማስፋት፣ ቴክኖሎጂዎቹን ከ550 በላይ መንግስት ፍቃድ የሰጠባቸውን የሜካናይዜሽን መሳሪያዎች በደንብ በደንብ ማስፋት ያስፈልጋል። ከቀረጥ ነጻ የሆኑትን ማለት ነው። እዛ ውስጥ ሁሉም exhaustively ስለተዘረዘሩ እነሱን ማብዛትና አርሶ አደሩ እጅ መግባት እንዲችሉ ማድረግ ያስፈልጋል። ከዛ አንጻር ብዙ አልሄድንም። እውነት ለመናገር ትራክተር ላይ ኮምባይነር ላይ ጥሩ ተሰርቷል። ገና ነው። አሁንም ከፍላጎቱ አንጻር ስታይ ግን እነኛን ዝርዝሮች አውቆ geomembrane፣ ሌሎቹን እያንዳንዷ ለ irrigation፣ ለ livestock ቴክኖሎጂ፣ ለወተት አሁን በእጅ ወተት ከማለት ከማለብ በቴክኖሎጂ ተጠቅሞ ንጽህናን ጠብቆ እነዚህ ነገሮች ብዙ ይቀሩናል። እሱ ላይ በሚቀጥለው focus አድርገን እንሰራለን። ዋናው ነገር አንደኛ socialize አድርገን ሰው ያንን ሀሳብ ገዝቶልናል። ትልቁ ነገር እሱ ነው። ክቡር ጠቅላይ ሚኒስትሩም አንዳንድ የጨመሩት ነገር አለ። ለምሳሌ ቡናን pick አድርገን ሻይ ትተን ነበር እኛ ፈርተን ሻይ እንዲገባ ተደርገዋል። አሁን ሻይና ቡና parallelly መሄድ እንዳለበት አይነጣጠሉም። እንደገና ደግሞ ኬንያ ከሻይ 1.2 ቢሊዮን አካባቢ ነው የምታገኘው ሻይ ብቻ። ኢትዮጵያ ደግሞ ያንን እድል አላት እና ይሄን እንድናደርግ advise አድርጎን ጀምረናል። እንግዲህ ህብረተሰቡ ከኛ ጋር ቆሞ ይሄ ነገር ምናልባትም የኢትዮጵያን 110 120 ሚሊዮን ህዝብ የመመገብ ጉዳይ አድርጎ ባለሙያው በየደረጃው አሁን በጀመረው ልክ ካስኬደ ምንም ጥርጥር የለኝም በተወሰነ አመታት እነኚህን ነገሮች curve ማድረግ ይቻላል።
ስንዴ ላይ አንድ ጉዳይ ላንሳ። የታቀደው እቅድና የዘንድሮ አፈጻጸም በጣም ብዙ ልዩነት አለው። በስኬት የሚነሳ ነው። ወደ ከ600 ሺህ ሄክታር በላይ ስንዴ በመስኖ ተለምቷል። በሁለት ዙር የተገኘው ምርት ከውጭ እስከ ሰኔ በነበረው ባለኝ መረጃ ስንዴ ከውጭ አላስገባንም። ይሄ ትልቅ ስኬት ነው እንደ ሀገርና የሚቀጥለው አመት የስንዴው እቅድ ምንድን ነው የሚሆነው?
እንግዲህ የሚቀጥለው አመት አንደኛ ከአምናው በታች አይሆንም። ሁሌ መጨመር እንደገና ደግሞ aspire ማድረግ ይፈልጋል። የያዝነው እንግዲህ ክቡር ጠቅላይ ሚኒስትሩ ትንሽ ከፍ አድርጎ ነው የሰጡን assignment ኡን። አሁን ቅድም የዞኑን አስተዳዳሪ ስጠይቀው ነበር፣ ስንት ደርሰሃል ስንዴ በዚህ በመኸር ስለው 200 ምናምን ሺህ ነው ይሄ ዞን ብቻ፣ ከዛ በላይ ነው። እና ይሄ ማለት ሌላ potential እንዳለን ያሳያል። የያዝነው 1 ሚሊዮን ነው። 1 ሚሊዮን minimum 1 ሚሊዮን ኩንታል እንትን ሄክታር መግባት አለብን ነው። 1 ሚሊዮን ሄክታር ከሰራን እንግዲህ ከፍላጎቱ ጋር ነው የምታስተያየው። በትክክል ያንን 1 ሚሊዮን በትንሹ ከሰራን ከ35 እስከ 40 ሚሊዮን ኩንታል ማግኘት እንችላለን በአማካይ ማለት ነው። በሁሉ ላይ 40 ኩንታል per ሄክታር ስለማይሆን ይሄን ካገኘን እንደ ሀገር የምንፈልገው ከ25 ሚሊዮን በላይ አይሆንም deficit ኡ። ቀሪው ከ10 ሚሊዮን እና ከዛ በላይ ኩንታል ሊሆን የሚችለው ለውጭው ገበያ መቅረብ ይችላል ማለት ነው። ያ እንግዲህ በደንብ intact የሆነ የገበያና የምርቱ ትስስር ከተፈጠረ ነው። ያለበለዚያ በመሀል ደላላውም ገብቶበት ወደ ውጭ የሚወጣውም ተጨምሮበት የምንፈልገውን ነገር ላናሳካ እንችላለን። ነገር ግን እንደ ምርት ያንን 1 ሚሊዮን መጪ ዓመት መድፈን አለብን። ለእንትንም ቢሆን ለ gesture ም ቢሆን ለጎረቤት ሀገሮቻችን ይሄንን ማሳየት መቻል አለብን የሚል ትልቅ commitment ነው የተያዘው። 1 ሚሊዮን እንግዲህ በጋራ ነው። አንተም ከኛ ጋር ሆነ 1 ሚሊዮኗ መሬት ላይ መታየት አለባት ማለት ነው። መጫወት
እነኚህን ጉዳዮች ለማሳካት አቶ ኡመር፣ እንግዲህ ግብርናው መዘመን መቻል አለበት። ከጥቃቅን ወይም ከትናንሽ አርሶ አደሮች ማሳ ወጥቶ በሜካናይዜሽን መሰራት መቻል አለበት። አለበለዛ የሚታሰበውን ያክል ማምጣት አይቻልምና በግብርና ሜካናይዜሽን እንዲሁም ደግሞ የግል ባለሀብቱ ወደ ግብርናው ገብቶ ለለውጡ ሌላ አንቀሳቃሽ ሞተር እንዲሆን በማድረግም በኩል ምንድን እየተሰራ ነው? አብሮ የሚነሳ ጉዳይ አለ፣ የግብርና ፋይናንስ ጉዳይ። ባለሀብቱም አርሶ አደሩም ተበድሮ ግብርናውን ለማዘመን፣ የተሻለ ምርት ለማምረት ፋይናንሱ እንደ ትልቅ ችግር ይነሳልና እነኚህን ችግሮች ለመቅረፍ ምንድን ነው የተያዘው አቅጣጫ?
ጥሩ ጥያቄ ነው። በተለይ ከግብርና modernization ጋራ ትልቁ ነገር የሜካናይዜሽን issue ነው። ሜካናይዜሽን ግን ብቻውን አይመጣም። መጀመሪያ በ cluster የማረሱ concept ለሜካናይዜሽን ይዳርጋል። እሱ ላይ ዘንድሮ target ያደረግነው አሁን ካለንበት ክልሎች የሚሰሩት፣ ATI የሚሰራው በራሱ እንደ ፕሮጀክት ይዞ የሚሰራው አንድ ላይ ተጨምሮ እስከ 50% ድረስ በ cluster መሰራት አለበት የሚል concept ይዘን ነው እየሰራን ያለ ነው። እሱ ለሜካናይዜሽኑ ምቹ ሁኔታ ይፈጥራል።
ኩታ ገጠም አስተራረሱ።
ኩታ ገጠሙ ምንድን ነው? በኩታ ገጠም ሲሆን አርሶ አደሩ እኩል ቴክኖሎጂውን የመጠቀም፣ የማዳበሪያ፣ የምርጥ ዘር፣ እንደገና ደግሞ አረም በደረሰ ጊዜ በጋራ እንትን የማድረግ፣ በአንድ ጊዜ season ኑን ጠብቆ የመዝራት፣ እነኚህ በፓኬጅ የተያዙት ነገሮች በሙሉ አንድ ላይ የሚሰሩበት ስራ ነው የሚሆነው። ስለዚህ አርሶ አደሩ ጋር ያለው ይሄ የታታሪ፣ የመካከለኛና የሰነፉ ወደ አንድ አማካይ average የሚመጣበት የቴክኖሎጂ ስራ ነው የሚሆነው። ሁለተኛው ደግሞ ከሰፋ ሲል መሬቱ ሲያጭዱም ይሁን እንደገና ደግሞ በሚዘሩበት ጊዜ ቴክኖሎጂዎችን የመጠቀም፣ ኬሚካል በሚረጭበት ጊዜ ቴክኖሎጂዎችን የመጠቀም እና አንዱ ሲሰንፍ ሌላው እንዲያበረታታው በማድረግ አመራሩን ደግሞ ለ leadership ኡ ከአንድ ማዕከል ሆኖ ለመቆጣጠር በጣም የሚረዳው ስራ ስለሆነ እነኚህ ነገሮች የማይነጣጠሉ ናቸው። Cluster፣ ቴክኖሎጂውን መጠቀም። ከዛ አንጻር ያለው ፈተና የዚህ የውጭ ምንዛሪ አቅርቦት ነው። እሱ ላይ እንግዲህ ስታቀድ ጀምሮ በጋራ ሆነን እየሰራን ያለ ነው። ይሄን አጠናክረን ከሰራን በእርግጠኝነት በየአመቱ አገሪቷ አቅም በፈቀደ ልክ ከውጭ እንዲገባ የማድረግ፣ private sector ኡ እዚህ ላይ እንዲሳተፍ የማበረታታት፣ የማሰልጠን፣ ገበያውን እንዲያይ የማድረግ፣ አሁን በፊት ወጥቶ የነበሩት፣ ከሴክተሩ ወጥቶ የነበሩ ወጣቶች ይሄ ቴክኖሎጂ introduce ሲደረግ ወደ ሴክተሩ እየመጡ ያሉበት፣ የተማሩ ሰዎች እየገቡበት ያለበትን ነገር አጠናክረን መሄድ አለብን። ከባለ ሀብት አንጻር በፊት በመዋቅር ደረጃ እንኳን በዛ ልክ አልታሰበም ነበር። አሁን ግን በአንድ state minister ደረጃ አንድ wing የሚያስተባብረው ይሄንን ነው። ያሉትን ይሄ የሚነሳው ያሉትን እድሎች ከመለየት ነው። ምን ምን ላይ ቢገቡ ነው የሚያዋጣቸው የሚለው ማለት ነው። አሁን ከፋይናንስ ከሚሰጡት ተቋማት ጋራም ስንወያይ የት የት ቦታዎች ላይ ምን አይነት እድል እንዳለ map አድርገን አገሪቷ ውስጥ ያለውን ኢንቨስትመንት ለባለ ሀብቶቹ brief እናደርጋለን በየጊዜው። ይሄ ወደ ውስጥ ባለ ሀብቱን ለመሳብ ትልቅ እድል ይሰጣል። ይሄን እያደረግን ያው ግብርና እንደ ሌላው ከተማ ላይ ህንፃ እንደ መስራት ቀላል አይደለም። ልፋት ይፈልጋል፣ commitment ይፈልጋል። ከውስጥ የመጣ መሆን አለበት። ይሄ ስለሆነ እንደ ልብ አይገቡም። ነገር ግን አሁን ከተማ ላይም የሚሰራው ነገር እየጠበበ ሲመጣ የግድ ወደዚህ መመጣቱ አይቀርም። እዚህ ጋር ያለውንም ነገር እኛ በቴክኖሎጂ እንዲሰራ ስናደርግ እየገቡ ነው። አሁን ቡና ላይ ቅድም እንዳልኩ እየገቡ ያሉት ባለሀብቶች በጣም እየበዙ ነው ያሉት። ሌላውም ላይ እንደዚህ እያስገባን እያሰፋን እንሄዳለን፣ የሀገር ውስጡንም የውጭውንም ባለሀብት። ስለዚህ ታቅዶ በየአመቱ እየተሰራ ያለ ስለሆነ ጥሩ ሆኖ ይሄዳል። ቅድም ያነሳኸው የፋይናንስ አቅርቦት እውነት ነው። የፋይናንስ ተቋማትም ቢሆኑ እንደ ማንኛውም ቅድም እንዳልኩ ህንፃ እንደ መስራት ፋይናንሱን አቅርቦት ላይ በቂ ነው ማለት አይቻልም። ነገር ግን አሁን እየሰራን ያለ ነው ግብርናው ራሱ ለፋይናንስ ራሱ relevant ማድረግ አለበት ነው። ለምሳሌ በዝናብ ላይ ዝናብን አይተ በምታመርት አይነት ምርት የዝናብ ሁኔታ ባልታወቀበት የፋይናንስ institution ብድር አልሰጠኝም ማለት ይከብዳል። ስለዚህ በመስኖ የሚለሙት ላይ ትኩረት ማድረግ፣ በመስኖ የሚለማ ሲሆን ከፋይናንስ፣ ከልማት ባንክ ጀምሮ በሌሎች የግል ባንኮችም ጭምር እስከ ተወሰነ threshold ድረስ በግዴታ እንዲሰጡ ተደርጎ Circular ተላልፎ እየተሰራበት ነው ያለው።
ጥርጣሬ የማያድርባቸው።
አዎ፣ ጥርጣሬ የማያድርባቸው። ስለዚህ እነሱም አይ ይከፍለኛል ይሄ ነገር ብሎ አስቦ በደንብ እንዲሰሩ የማድረግ ነው። እሱ ላይ እየተሰራ ነው ያለው። ሁለተኛ በዚህ በ financial inclusion ደግሞ ድሮ ለግብርና ትልቁ ፈተና ምን አስይዤ ነው የሚበደረው የሚል ነው። አሁን አንደኛ collateral livestock ም ያለው እንስሳት ሀብቱን አስይዞ መበደር እንደሚችል እድል ሰጥቷል። ከዛ ያለፈ መሬቱን ካርታውን አስይዞ መበደር እንደሚችል እድል ሰጥቷል። ትራክተር መሽነሪዎች ካሉት መሽነሪዎቹን አስይዞ እንዲበደር እድል ሰጥቶታል። ስለዚህ አሁን እኛንን socialize የማድረግ ስራ ላይ በደንብ መበርታት ያለብን እንጂ እድል ሰጥቷቸዋል ማለት ነው። በተለይ በልማት ባንክ በኩል ያለው ነገር በጣም ሰፊ እድል ነው። እንደውም ከተቀመጠው ብር የሚበደረው ሰው በዘንድሮ መጨረሻ ላይ ስናይ የመጣው ሰው ነው ያነሰብን። ግብርናው ላይ የሚመጣ ሰው ብዙ ስላልሆነ የተመደበልንን እንኳን ያለመጠቀም ታይቷል።
ፍላጎቱ በዛ ልክ
ፍላጎቱ በዛ ልክ ያለማደግ ማለት ነው። ስለዚህ ህብረተሰቡ ይህን አውቆ ወደ ባንኩ መጥቶ መበደር፣ አርብቶ አደርም ከሆነ ግመሉን አስይዞ ስርዓት አለው፣ tag ይደረጋል፣ ያ computerize ይደረጋል። አንዱ ለአንዱ ዋስ ሆኖ መአት አማራጭ ነው ያለው። ያንን አማራጭ ተጠቅሞ ከተሰራ በእርግጠኝነት ወደፊት የፋይናንስም issue ላይሆን ይችላል። አሁን ግን ያው እነሱም በጥርጣሬ ነው የሚያዩት። ግብርና risk የሆነ ቢዝነስ ነው፣ እውነት ነው። 50-50 ነው አንዳንዴ። ነገር ግን ያንን የሚቀርፍ አይነት እኛም ለ financial ተቋማቱ relevant የሆነ ነገር ከሰራን ነገሮች እየተቀየሩ ይሄዳሉ።
መልካም። እዚህ ዘርፍ ላይ በርካታ ተዋናዮች አሉ። መንግስት በበላይነት፣ ግብርና ሚኒስቴር በበላይነት ሆኖ ሴክተሩን ይመራል። በምርምሩም በሌሎቹም መንገድ የተለያዩ ፕሮጀክቶች እገዛ ያደርጋሉ፣ የተለያዩ ባለድርሻ አካላቶች ያግዛሉ። ስለዚህ እዚህ ላይ ያለውን ሀብት አቀናጅቶ ግብርናውን በማዘመን ግብርናውን የተሻለ በማድረግ በኩል ምን የተሰራ ነው? አቶ ኡመር?
ግብርና በመንግስት በሚያገኛት በጀት ልስራ ቢል ምንም አይነት ነገር መንቀሳቀስ እንኳን አይቻልም። እዚህ field መገኘት አይቻልም። መጀመሪያ መንግስት ጋር ያለውን optimize የማድረግ ነገር ነው። አሁን መንግስት ላይ ትልቁ ነገር ሌላ የበጀት ድጋፍ ላያደርግ ይችላል። በተለይ መስኖ እና ግብርናን በቀጣይነት ሊረዱ የሚችሉ ነገሮች ላይ በጣም ከፍተኛ ገንዘብ እየተመደበ፣ dam ኦች እየተሰሩ፣ ከፌዴራል የሚመደበውን ክልል matching fund እያደረገ ትልቅ resource ነው mobilize እየተደረገ ያለው። እኔ እስከማውቀው ድረስ ባለፉት 2-3 ዓመታት ከ20 ቢሊዮን ብር በላይ በየአመቱ ለመስኖ ይመደባል። ይሄ ማለት ከመንግስት ጋር የነበረውም ትኩረት እንደተሻሻለ ያሳያል። ይሄ ዝናብ ላይ ብቻ የተንጠላጠለ የአመራረት ዘያችንን ይቀይረዋል። ሁለተኛውና I think ዋነኛው ከ partner ኦቻችን ጋር ያለ issue ነው። በሀገራችን በነበረው ሁኔታ ብዙዎቹ refrain የማድረግ ሁኔታ ነበር። ነገር ግን አሁን አብዛኛዎቹ የዓለም ባንክና ሌሎቹም ዩኤስኤድ የሚሰጡትን ለግብርና ሴክተር የሚሰጡት ላይ question አያደርጉም። በጣም support እያደረጉ ነው ያሉት። የተለያዩ ፕሮጀክቶች አሏቸው። እነኛም እኛ ከኛ የሚጠበቀውና እያደረግን ያለ ነው የሚሰጠንን ለተባለው ስራ አውለን ሳይባክን ውጤት የሚያሳይ ነገር መስራት ነው። ከዛ አንጻር አሁን እንደነ አፍሪካ ልማት ባንክ፣ የዓለም ባንክ ባለፈው hold ያደረጉትንም እስከ 600 ሚሊዮን ዶላር የሚሆነውን በጀት አሁን የለቀቁበት ሁኔታ፣ እንደገና ደግሞ የኢፋድ መስኖ ላይ የሚሰራው አብዛኛዎቹ ቀጣይነት ያለው ስራ ላይ በጣም ትኩረት ሰጥተው እየሰሩ ነው ያሉት። እሱን resource ደግሞ እኛ በተግባር መሬት ላይ ከክልሎች ጋር በመሆን ስራ ላይ በማዋል ሪፖርት ስናደርግላቸው ሌሎችንም ድጋፎች እያገኘን ያለ ነው። ስንዴ ላይ ብቻ specific አሁን ልማት ባንክ እስከ 55 ሚሊዮን እየጨረሱ ነው ያሉት። ጥናታቸውን ጨርሰው ሄደዋል። Approval ኡ ወደ የሚቀጥለው ህዳር አካባቢ ይሆናል ብለን እንጠብቃለን። እሱም ሲገባ የጀመርናት ነገር አሁን ስንዴ ይባል እንጂ ስንዴውን የሆነ ቦታ ስናደርስ ቅድም ያልኩህን ነገሮች እያስጠጋን I think ሴክተሩ ላይ ያለውን ችግር ቀርፈን ህዝባችን ከድህነት የሚወጣበት መንገድ ላይ እንጠራለን የሚል ነው ያለኝ።
የ2015 እቅድን እናንሳ፣ ግብርናው ላይ የታሰቡ ነገሮችን እናንሳ። ግን እዛው ላይ መነሳት ያለበት በዚህ ዓመትም ትልቅ ፈተና የነበረው የዓለም ገበያም ችግር፣ ዓለም ላይ ያሉ የጸጥታ ችግሮችም የፈጠሩት የማዳበሪያ በተለይ ግብአት ትልቅ ችግር ነው። ስለዚህ ወደፊት እንዴት ነው እሱን ችግር የምንሻገረው?
የ2015 እቅድ በሁሉም ምርቶች ትንሽ የተለጠጠ ግብ ነው ያለው። ምክንያቱም እንደ ሀገር ካለንበት በተለይ ከዚህ ከምግብ አቅርቦት ጋር ተያይዞ ያለው የዋጋ ንረት በጣም ፈታኝ ስለሆነ ምርቶቹ ላይ ሁሉም ላይ የተጣሉት ግቦች ከፍ ከፍ ያሉ ናቸው። እሱን ለማሳካት ግን የተለያየ መንገድ እየተከተልን ነው። አንደኛው በተለይ ይሄ ከተለመደው ክረምት ላይ አምርቶ በጋ የማረፍ trend ቀይረን በጋው ላይ ስንዴ ብቻ ሳይሆን ሌሎች ምርቶች ላይም ትንሽ ጠንከር ያለ intervention፣ ይሄን ስናደርግ በተለይ በክልሎችና በፌዴራል እየተገዛ ያለ ፓምፖች አሉ። በጣም ብዙ ፓምፖች እያስገዛን ነው። እነኚህ ፓምፖች ባሉ ወንዞች ላይ ተጨማሪ አሁን መስኖ already የለማ መስኖ ከሆነ ነው እንጂ አዲስ በአመት ውስጥ አታመጣም። ነገር ግን ባለ ወንዝ ላይ ፓምፖቹን በማስገባት ጥሩ head ያላቸውን ከ100 ሄክታር በላይ የሚያመርቱትን በየ potential ባላቸው ቦታዎች ላይ ማስገባት እንደ አንድ እንትን ይዘናል። ሌላኛው ይሄን አድርገን እንግዲህ ክልሎቹን support እናደርጋለን። ሌላውና ትኩረት የምንሰጠው አሁንም የዚህ ኤክስፖርት ላይ ያለው ነው። ኤክስፖርት ላይ ያለው አሁን ወደ ኋላ ሊመለስ የሚችል ነገር አይደለም። የቡናው በራሱ ይሄዳል። ሌሎች የሚገቡት ላይ ስርዓት የማበጀት፣ አሁን አቮካዶ ገብቷል። ስርዓቱ ግን በደንብ የግብይት ስርዓቱ እንደገና ደግሞ የዚህ የ cold chain ኑ ማቆያ አድርገን እንግዲህ ክልሎቹን support እናደርጋለን። ሌላውና ትኩረት የምንሰጠው አሁንም የዚህ ኤክስፖርት ላይ ያለው ነው። ኤክስፖርት ላይ ያለው አሁን ወደ ኋላ ሊመለስ የሚችል ነገር አይደለም። የቡናው በራሱ ይሄዳል። ሌሎች የሚገቡት ላይ ስርዓት የማበጀት፣ አሁን አቮካዶ ገብቷል። ስርዓቱ ግን በደንብ የግብይት ስርዓቱ እንደገና ደግሞ የዚህ የ cold chain ኑ ማቆያ፣ ማጓጓዣ እነኚህ ነገሮች በጣም እየፈተኑ ነው ያሉት። እነሱ ላይ ከሚመለከተው ተቋም ጋር ትኩረት ሰጥተን እንሰራለን። I think የዚህ ሌሎች የእንስሳት ሀብቱ ላይ ደግሞ በተለይ የውጭ ምንዛሬ ግኝታችን በጣም ያነሰ ነው። በኮንትሮባንድ ነው አብዛኛው የሚወጣው። እሱን curb የሚያደርግ ነገር እንሰራለን ብለን ጥረት እያደረግን ያለ ነው። እንደ አጠቃላይ እኔ አሁን ካለው environment ና ለስራው ከሚመሩት እስከ ሚዲያ ያለው contribution ይሄ ያቀድነውን ነገር ለማሳካት በጣም እድል የሚሰጥ ነው። ፈተና ሁሌም አለ። እኔ አሁን ፈተናዎቹን መዘርዘር ያው ፈረንጆቹ እንደሚሉት ሪዝን ከኖት ቼንጅ ዘ ሪዘልት። አንተ 1001 ምክንያት ልትደረድር ትችላለህ፣ ግን ያ ምክንያት ውጤቱን አይቀይረውም። ውጤት ከወደቀ ወደቀ፣ ጥሩ ከሆነም ጥሩ ሆነ ነው። ስለዚህ አሁን ምክንያት ልዘርዝር ብል ኮቪዱ አለ፣ ድርቁ አለ፣ አገር ሰላም አለ፣ 1001 ነገር። በዚህ ውስጥ ሰርተን ነገር የምንቀይር ሰዎች፣ አገር የምንታደግ አይነት ሰዎች፣ እንደዛ አይነት courage ያለው አመራር መሆን ነው ያለብን እንጂ እንዳልከው አለ ችግሩ አለ። You can list it። ችግሩ list የምታደርገው risk minimize ለማድረግ ብቻ ለ planning purpose ነው መሆን ያለበት እንጂ narrate በማድረግ የ moral ground ዝቅ ከማድረግ በስተቀር ነገሩን መቀየር አይችልም፣ ውጤቱን መቀየር አይችልም። ግን በዛው environment ውስጥ አይቶ እንዳላየ operate ማድረግ ይፈልጋል። እንደዛ አይነት leadership መስጠት ይፈልጋል። በእርግጠኝነት እኔ አሁን ከላይ ስላለው አወራለሁ እንጂ ታች ያለው DA በየቀበሌው አሁን እንግዲህ እኛ ዛሬ የገባንበት ጭቃ እያየህ ነው። እነሱ ከዚህ ጭቃ ጋር ነው for year የሚኖሩት እና እንደዛ የሚሰሩት I think ተግተው ከህብረተሰቡ ህይወት ነው የሚጠቀሙትና እነሱንም የሚመሩት ምስጋናም ለእነሱ ነው የሚገባው እውነት ለመናገር። እና ያንን ጥረት አድርጎ ብዙ ስቃይ ውስጥ ሆኖ አገርን እየቀየሩ ላሉት ነው ምስጋናም የሚገባው። ይሄ ከላይ እስከታች ተሳስሮ ወደ ጎንም ያለውን ድጋፍ በደንብ optimize አድርጎ ለእነሱም ካለን ከምናገኘው ድጋፍ ማድረጉን ከቀጠልን በእርግጠኝነት የግብርና አመት ሆኖ በ2015ም ይቀጥላል የሚል ነው። ማዳበሪያ ላይ ሶስት አማራጭ ነው የያዝነው። አንደኛው ያው የአገሪቷ አቅም በፈቀደ ልክ አሁንም መግዛት ነው። ፈተና አለው፣ ዋጋ ጨምረዋል። ማግኘት በራሱ ፈተና ነው። ይሄ ፈተና ዘንድሮም ይቀጥላል። ነገር ግን እሱ ላይ ብቻ rely ማድረግ የለብንም። አምና ባረግነው ልክ የኮምፖስት ዝግጅት እና locally ገበሬው መስራት የሚችለውን ነገር፣ አርብቶ አደሩ መስራት የሚችለውን ነገር፣ የእንስሳቱን ፍግ መጠቀም እና ሁሉንም አማራጮች መጠቀም መቻል አለብን። ቢቀርስ ቢቀርም ብሎ አስቦ መስራት ይጠይቃል ማለት ነው። ሁለተኛው ይሄ ነው። ሶስተኛው ለዘላቂነት እንደ ሀገር በጣም ትኩረት ተሰጥቶት በማዕድን ሚኒስቴርና በእኛ በሌሎች ሚኒስቴሮችን በጋራ ሆነን ባለ platform በደንብ እየተሰራበት ነው ያለው።
ማዳበሪያ ለማምረት ከሚያስፈልጉ ሶስት ነገሮች ሁለቱን አለን። አንድ ነገር ነው ያጣነው። ስለዚህ company ዎችን አስገብተን አወዳድረን ይሄ ነገር ከስር መጀመር አለበት ተብሎ በጣም commitment ተወስዶ ነው ያለው። ክቡር ጠቅላይ ሚኒስትሩ በተደጋጋሚ እንደሚገልጸው አሁን እንግዲህ ግድቡ ነው የያዘን እንጂ ግድቡ ባይዘን ቀጥሎ ያለው ፕሮጀክት ሊሆን የሚችለው ማዳበሪያ ነው ብሎ ነው የሚያነሱት። አሁን ግድቡም እየተጠናቀቀ ነው። አቅማችንን አሰባስበን ኤክስፖርቱን አሳድገን ማዳበሪያ ፋብሪካውን ማቋቋም ላይ እንደምንሄድ ነው እንግዲህ እንትን ተይዞ እየተሰራ ያለው። ከስር ከስር የሚሰሩት technical ስራዎች እያለቁ ነው ያሉት። ሶስተኛውና የመጨረሻ ቀጣይ የሆነ መፍትሄ ሊሆን የሚችለው የራሱ የማዳበሪያ ፋብሪካ እንዲኖረን ማድረግ ነው። እነኚህ ነገሮች ታስበው እየተሰሩ ነው ያሉት። ያው ለተወሰነ ዓመታት እንፈተናለን። ከዛ በኋላ ዘላቂ መፍትሄ ለራሳችን ብቻ ሳይሆን በዙሪያችን ላሉ የአፍሪካ ሀገራትም የሚተርፍ አይነት እንትን ይኖረናል የሚል ነው ያለኝ።
እንግዲህ ዛሬ ጳጉሜ 4 ነው፣ የግብርና ቀን ብለን በፋና ብሮድካስቲንግ ኮርፖሬት በሁሉም የሚዲያ አማራጮቻችን ግብርናን እየዘከርን ስለ ግብርና እያወራን ነው። ስለዚህ ይህንን ሴክተር ደግሞ እየመሩ ያሉት እርስዎ ነዎት። ለሁሉም ባለድርሻ አካላት፣ ለአርሶ አደሩ፣ ለባለሙያው እንኳን አደረሳችሁና የምስጋና መልእክት ካለዎት እድሉን መስጠት እችላለሁ።
የእኔ ምስጋና ከታች ነው የሚጀምረው። ከላይ ያለነው ትርፍ ነን። አርሶ አደሩ ጋር ያለው እንደዚህ በምርምር ማዕከላት ያሉት ተመራማሪዎች ሁሌ እጃቸው አፈር ነክቶ ላቦራቶሪ ላይ የሚመለሰው ብዙ ጊዜ የሚተች ከማኪያቶና ከሆቴል ደጃፍ የማይጠፋ ነውና ይሄንን ችሎ እየሰሩ ላሉት የልማት ጣቢያ ሰራተኞች፣ አርሶ አደሮች፣ የወረዳ አመራር እና በየእርከኑ ያለው አመራር ትልቅ ምስጋና አለን። አሁን ግብርና ዘመኑ ነው። እስካሁን ድረስ ስሙ ነው የተጠራው እንጂ ስራው አይደለም የተሰራው። ተሰጥቶት ሳይሆን ዝም ብሎ መጠበቅ ነበር። አሁን መስጠቱም መጠበቁም አብሮ መጥቷልና ይሄን እድል እንጠቀም፣ በርትተን እንስራ። ለዚህም እንደገና በፋና በኩል ለተዘጋጀው ፕሮግራም እንኳን አበቃን። በየአመቱ ግብርናን አንድ ቀን ከ365 66 ቀን ውስጥ አንድ ቀን ግብርናን እየዘከርን፣ ስንዘክር ደግሞ ያመጣናቸውን leap ኦች፣ ለመጣው ውጤት ያመጣውን እያመሰገንን የቀሩትን ነገሮች ደግሞ ነቅሰን አውጥተን ለቀጣዩ እንዲሻሻል የህዝብ ህይወት በየጊዜው እየተሻሻለ እንዲሄድ የማድረግ ስራ እንሰራለን ነው። እንኳን አደረሳችሁ፣ እንኳን አደረሰን ነው ያለኝ መልእክት።
በጣም አመሰግናለሁ አቶ ኡመር።
በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን ጋር እዚህ ቁሉምሳ ግብርና ምርምር ማዕከል ተገኝተን ያደረግነው ቃለመጠይቅ ይህንን ይመስል ነበረ። ቀሪ የጳጉሜን በፋና የግብርና ቀን ዝግጅቶች ይቀጥላሉ። ይመርዳውን ነበርኩኝ። አብራችሁ